بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه أجمعين. أما بعد، فالسلام عليكم ورحمة الله وبركاته. እንግዲህ እንደሚታወቀው የዛሬ ቀን የአረፋ ቀን ነው። ይህ ልዩ የሆነ ቀን አላህ ስብሓነሁ ወተዓላ በውስጡ ብዙ ፈዳኢሎችን፣ ብዙ ታላላቅ የሆኑ ነገራቶችን አድርጎበታል። በአጠቃላይ 10ሩ የዙል ሒጃ ቀናቶች በውስጣቸው ብዙ ኸይር መልካም አለ። ነገር ግን የዛሬው የአረፋ ቀንና የነገው የዒድ ቀን በጣም ልዩና የተለዩ የሆኑ ቀናቶች ናቸው። አላህ ስብሓነሁ ወተዓላ ያላቀው ቀን ነው የውሙ ዓረፋ። የውሙል ዓረፋ አላህ ያላቀውና ከፍ ያለው ያደረገ የሆነ ቀን ነው። አላህ ያላቀውን ማላቅ ደግሞ ከኛ በጣም ተገቢ ነው። አላህ ያላቀውን፣ አላህ ከፍ ያደረገውና ቦታ የሰጠውን ነገር ቦታ መስጠት አለብን። የውም ዓረፋ እዚህ ላይ የተደነገጉ በውስጡ ያሉ ነገራቶች በአጠቃላይ ሚን ሸዓኢር ልእስላም የእስልምና ድንጋጌዎች ብዙ አለባቸው። የእስልምና መገለጫዎች ናቸው። ወመን ዩዐዚም ሸዓኢር አላህ ፈኢነሃ ሚን ተቅወል ቁሉብ። እነዚህ አላህ ሻዒሮች የደነገጋቸው ድንጋጌዎች የሚያከብርና የሚያልቅ ቦታ የሚሰጥ ይህ አላህን ከመፍራት የሚመነጭ፣ አላህን ከመፍራት የሚመደብ የሆነ ነገር ነው። ስለዚህ ይህ የውም ዓረፋ ለሁ ፈዳኢሉን ከሲራ፣ በጣም ብዙ የሆኑ ፈዳኢሎች ትሩፋቶች አሉት ይህን የዓረፋ ቀን። ከዚያ መካከል አነሁ የውሙን አክመለ አላሁ ብህ ዲን ወአተመ ብህ ኒዕማ፣ አላህ በሱ አማካይነት ዲን የሞላበት ቀን ነው። የዛሬ ቀን ዲናችን ሙሉ የተደረገበት፣ ዲናችን ሁሉ ነገር አካቶ ለሰው ልጆች የሚያስፈልጋቸው ነገር በአጠቃላይ አሟልቶ ለዱንያም ለአኺራ የሚጠቅማቸው ነገር ሁሉ አካቶ ይዞ የወረደ መሆኑ የተበሰረበት ቀን ነው የዓረፋ ቀን ብሎ ማለት። ይህም በተመለከተ ففي الصحيحين عن عمر بن الخطاب رضي الله عنه أن رجلا من اليهود قال له: يا أمير المؤمنين، آية في كتابكم تقرؤونها لو علينا معشر اليهود نزلت لاتخذنا ذلك اليوم عيدا. ለአሚር አልሙእሚኒን ለዑመር ብን ኸጣብ ይህ ሰው መጣና ምን አለው? የሁድ ነው እንግዲህ ተመልከቱ። የሙእሚኖች አሚር ሆይ አለው፣ እናንተ ኪታብ አይ ቁርአን ዘንዳ አንድ የሆነች የቁርአን አንቀጽ አለች፣ ትቀሯት የምታነቧት የምትቀሯት ቁርአናችሁ ላይ ያለች አንድ የቁርአን ምዕራፍ አለች። ለው ዐለይና ማዕሸር አልየሁድ፣ እቺ አንቀጽ እኛ ዘንዳ ብትሆን፣ ይሁዶች ዘንዳ ብትሆን፣ እኛ ዘንድ የወረደች ብትሆን ለተኸዝና ዛሊከ አልየውመ ዒዳ፣ ያንን ቀን ያንን አንቀጽ የወረደበትን ቀን ዒድ አድርገን ይዘው ነበር አለ። ቃለ ዑመር ምን አለ የዚህን ጊዜ? አዩ አያ፣ የትኛው ቁርአን አንቀጽ ነው የምትለው አለው። قال اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا የሚለው ቁርአን አንቀጽ ነው። ተመልከቱ ምን ያክል እንደቀኑ ማለት ነው። ወላሂ ቁርአን ያስቀናቸዋል። አላህ አልወፈቃቸውም፣ አላመኑበትም እንጂ ቀንተው ነው። ተመልከቱ፣ ይሄ መቶ ምስክርነቱ ማለት ነው። ወሸሂደ ሻሂዱ ሚን አህሊሃ እንደተባለው። ከዚያ ምን አለ? የትኛው ቁርአን አንቀጽ ነው? አልየውመ የዛሬ ቀን ይላል አላህ Subhanahu Wa Ta'ala አክመልቱ ለኩም ዲነኩም፣ ለእናንተ ዲናችሁ ሞላሁላችሁ፣ ወአትመምቱ ዐለይኩም ኒዕመቲ፣ ኒዕማ የጸጋዬንም በእናንተ ላይ አፈሰስኩ፣ ወረዲቱ ለኩም ልእስላመ ዲና፣ ከሃይማኖትም እስልምና ለእናንተ ወደድኩ መረጥኩላችሁ የሚለው የቁርአን አንቀጽ እቺ ናት እኛን ዘንድ ብትወርድ ያቺን የወረደችበት ቀን የዒድ አድርገን ይዘው ነበር እምልህ አለው ለዑመር። ዑመርስ ምን አለው? قال عمر قد عرفنا ذلك اليوم والمكان الذي نزلت فيه على النبي صلى الله عليه وسلم وهو قائم بعرفة يوم الجمعة. እኛ ይሄ የቁርአን አንቀጽ የወረደበትን ቦታ፣ ሰዓት፣ ቦታ፣ ቀኗ እያንዳንዱ እናውቃለን አለው። እያንዳንዱ እናውቃለን። እሱም የወረደው ቃኢም ቢዓረፋ፣ የአላህ መልእክተኛ ዓረፋ ላይ በቆመት ሐጀተል ወዳዕ የመሰናበቻው አንድ ያደረጓት ያችን ሐጅ እዚያ ላይ ዘጠነኛው ቀን የውሙል ጁሙዓ ደግሞ ልክ እንደዚህኛው ዓመት የዚያን ቀን ጁሙዓን ገጥሞ ነበረ ቀኑ ማለት ነው። ነቢ ዓለይሂ ሰላቱ ወሰላም ሐጀተል ወዳዕ ሐጅ ያደረጉ ጊዜ የውሙ ዓረፋ ልክ እንደ አሁን እንደ ዘንድሮ ዓመት ጁሙዓ ላይ ነበር የተከሰተው። ስለዚህ የጁሙዓ ቀን የዓረፋ ተራራ ላይ ቆመው በዚያ ቦታ ላይ ነው የወረደው። እኛው ቀናታችን እናውቀዋለን፣ እኛ የተሰወረ አይደለም አለው። ተመልከቱ፣ አይሁዳ ይህንን ዲናችን ሙሉ መደረጉ የተበሰረበትን ይህንን የቁርአን አንቀጽ ምን አደረገ? ተመኘ ማለት ነው። ቀኑበት ማለት ነው። ዑመር ምን አለ? የዛሬ ቀን ነው የወረደው። ስለዚህ ጁሙዓ ቀን ነበር፣ ወከዛልከ ዓረፋ ቀን ነበረ። ዲናችን ሙሉ መሆኑ የተበሰረው በዚህ ቁርአን አንቀጽ ማለት ነው። ሙሉ መሆኑ የተበሰረው أنه يوم ይህ ቀን እኮ ብሎ ማለት أقسم الله به አላህ የማለበት የሆነ ቀን ነው። አላህ ስብሓነሁ ወተዓላ የማለበት በቁርአኑ የማለበት ቀን ነው። ሱብሓነላህ፣ አላህ ማለበት ማለት ትልቅ መሆኑ የሚጠቁም ነው ማለት ነው። لأن العظيم لا يقسم إلا بالعظيم ታላቁ የላቀው ጌታችን አላህ በላቀ በሆነ ነገር እንጂ በተራ ነገር አይምርም። فهو يوم المشهود في قوله تعالى وشاهد ومشهود። አላህ سبحانه وتعالى በሱረቱል ቡሩጅ والسماء ذات البروج واليوم الموعود وشاهد ومشهود ይላል። ስለዚህ ወመሽሁድ የተባለው የዓረፋን ቀን ነው። እዚህ ጋር መሽሁድ በሚል አላህ የማለበት ይህን ቀን የዓረፋ ቀን ነው። ይህም በተመለከተ አቡ ሁረይራ ረዲየላሁ ዐንሁ አነ ነቢይ ሰለላሁ ዐለይሂ ወሰለም ቃል اليوم الموعود والسماء ذات البروج واليوم الموعود በቀጠሮ ቀን እምላለሁ የሚለው የውም القيامة ነው አሉ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም። واليوم المشهود የተባለው ደግሞ የውም ዓረፋ የዓረፋ ቀን ነው አሉ። والشاهد የተባለው ደግሞ የውም الجሙዓ። ስለዚህ በየውም الجሙዓ፣ በየውም ዓረፋ፣ በየውም القيامة በሶስቱ ነው እዚህ የተማለው አሉ መልእክተኛ ዐለይሂ ሰላቱ። رواه الترمذي وحسنه الألباني ኢማም ትርሚዚ ዘግቦታል። وكذلك ሸኽ አልባኒ ሐሰን ነው ብለውታል ማለት ነው። ይህም ብቻ አይደለም፣ وهو الوتر والوتر الذي أقسم الله به في قوله تعالى والشفع والوتر። ሱረቱል ፈጅር ላይ ሶስተኛ አንቀጽ አላህ አሁንም ምን አለ? والشفع والوتر፣ በእነዚህ በሁለቱ ምላ والشفع والوتر ብሎ ምለዋል። ስለዚህ الوتر የተባለው ኢብኑ አባስ ምን ይላል? والشفع يوم الأضحى፣ والشفع የተባለው የተባለበት የአድሓ ቀን ነው። የትኛው ማለት ነው? የእርዱ ቀን ማለት ነው፣ ነገ ማለት ነው። والوتر የተባለው يوم عرفة የዓረፋ ቀን ነው፣ የዛሬው ቀን ማለት ነው። ይሄ የአብዱላህ ኢብኑ አባስ አመለካከት ብቻ ማለት ነው። قول عكرمة والضحاك እነዚህ ታላላቅ ሰለፎች ታቢዒዮችም በዚህ ፈስረዋል ማለት ነው። ይህ ቀን የውም ዓረፋ ታላቅ ቀን ነው። أنه يوم مغفور الذنوب والعتق من النار አላህ ስብሓነሁ ወተዓላ ባሮቹን ከወንጀል ነፃ የሚያደርግበት፣ ከጀሃነም እሳት ነፃ የሚያደርግበት፣ ወንጀል የሚምርበት፣ አላህ አህለል መውቂፍ አረፋ ላይ የቆሙ ሰዎች ወደ እነሱ የሚቀርብበት የሚፎክርበት፣ አላህ እነሱን መልካማቸው መላእክቶች ዘንድ የሚያወሳበት ቀን ነው። ያ አላህ ሰሂህ ሙስሊም ላይ እናታችን አይሻ በተናገረችው ሐዲስ ምን ትላለች? የአላህ መልእክተኛ እንዲህ ብሏል ትላለች፣ ما من يوم أكثر من أن يعتق الله فيه عبدا من النار من يوم عرفة። የአላህ መልእክተኛ እንዲህ ብሏል ትላለች፣ ከዓረፋ ቀን የበለጠ አላህ ስብሓነሁ ወተዓላ ሰዎችን ከጀሃነም እሳት ነፃ የሚያደርግበት የበለጠ ቀን የለም። ከዓረፋ ቀን የበለጠ አላህ ከጀሃነም እሳት ነፃ የሚያደርግበት ቀን የለም በአመቱ ቀናቶች ውስጥ። አላሁ አክበር። ታዲያ በዚህ ቀን አንጓጓም? ይህን ቀን አላህ ስብሓነሁ ወተዓላ ከእሳት ነፃ እንዲለን አንፈልግም? ዒባዳ ላይ እንትታገል፣ ቀኑን ላይ ትኩረት እናደርግ። ያ አላህ የዛሬ ቀን ከእሳት ነፃ መባል፣ ከእሳት ነፃ ተብለህ የጀነት ትሆን አትፈልግም? ፈውዝ እድል ይሄን መገጠም አትፈልግም? فمن زحزح عن النار وأدخل الجنة فقد فاز وما الحياة الدنيا إلا متاع الغرور አላልና እንዳለው ومن زحزح عن النار ከእሳት የተራቀ وأدخل الجنة ጀነት እንዲገባ የተደረገ فقد فاز ስኬታማ እድለኛ ብሎ ማለት የዱንያ አኺራ ስኬት አገኘ ማለት የሚባለው ይህ ነው ይላል አላህ Subhanahu Wa Ta'ala። ታዲያ ይኸው እጅህ ላይ አለ፣ ተጠቀምበት፣ እንጠቀምበት ይህን ትልቅ እድል። ምን አሉ መልእክተኛ ዓለይሂ ሰላም? ወኢነሁ ለየድኑ ثم يباهي بهم الملائكة فيقول ما أراد هؤلاء። አላህ ይቀርባል كما يليق بجلاله وعظمته وكبريائه ለልቅናው በሚገባው መልኩ አላህ ወደ ባሮቹ ይቀርባል፣ ይወርዳል። ከዚያሳ ምን ይላል? ምን ፈልገው ነው እነዚህ ሁጃጆች ሱብሃንአላህ እዛ ቦታ ላይ ምን ፈልገው ነው የመጡት? አይ መግፊራ የአላህ ሱብሓነሁ ውዴታ ፈልገው ነው። ስንት ሀገር አቋርጠው ቤተሰቦቻቸው ንብረቶቻቸው ስንት ነገር ጥለው የሚወዱትን ትተው እዛ ጋር ምንም የሌለበት ቦታ አረፋ ላይ እዛ ላይ ይቆማሉ። ያ ረብ ይላሉ፣ ጌታቸው ይለምናሉ። ምን ፈልገው ነው ይሄን የሚያደርጉት? ያው የኔ ውዴታ ነው፣ ሌላ ነገር አይደለም። አላህ Subhanahu Wa Ta'ala በሌላ ሐዲስ ላይ ዑመር ኢብኑ አብዱላህ ኢብኑ ዑመር ባስተላለፈው ሐዲስ ላይ አላህ Subhanahu Wa Ta'ala ለመላእክቶች ምን ይላቸዋል? انظروا إلى عبادي ተመልከቱ ወደ ባሮቼ። አላህ ይወፍቀን። ወላሂ ሐጁ ዱዓ ማድረግ አለብን። አላህ እንዲወፍቀን ቤቱ ለመዘየር፣ አረፋ ላይ ለመቆም፣ ሙዝደሊፋ ለማደር፣ ሚና ላይ ለማደር። ያ አላህ አላህ ምን ይላል ለመላእክቶቹ? ተመልከቱ እነዚህ ሑጃጆችን أتوني شعثا غبرا፣ እነዚህ እኮ ጸጉራቸው ተንጨባሮ፣ ምክንያቱም እዛ ቦታ ምንም የለም፣ እንደ አቧራ ለብሰው ደክመው ይኸው እኔ ዘንድ መጥተዋል እያለ አላህ እነሱን ያወሳል ማለት ነው።
የዚህን ቀን ትልቅነት ከሚያሳዩ ነገራቶች ነቢይ ዓለይሂ ሰላቱ እንድንጾሙ አዘዋል። የዚህ የዓረፋን ቀን መጾም صيام يوم عرفة أحتسب على الله أن يكفر السنة التي قبلها والسنة التي بعدها። በሌላ ዘገባ يكفر السنة الماضية والباقية ብለዋል። የሁለት ዓመት ወንጀል ያስምራል ብለዋል። ሰጋኢር ወንጀሎች أما الكبائر ተውበት ያስፈልጋል ማለት ነው። አላህ ታዲያ የዓረፋ ቀን ሰዎችን ነፃ ያደርጋል ሲባል፣ ከእሳት ነፃ ያደርጋቸዋል ሲባል ለሐጃጆች ብቻ ነው ወይስ ከሐጅ ውጭ ያለ ለሙስሊሞች ለሙእሚኖች ነው? ኢብኑ ረጀብ ረሒመሁላሁ ተዓላ ይህን በተመለከተ እንዳለ يوم عرفة የዓረፋ ቀን هو يوم عتق من النار ከእሳት ነፃ የሚወጡበት፣ ባሮች አላህ ከእሳት ነፃ የሚያደርግበት ቀን ነው። فيعتق الله فيه من النار من وقف بعرفة ومن لم يقف አለ። ዓረፋ ላይ የቆመ ለሑጃጆችም ከነሱ ውጭ ያሉትም እነሱም አላህ ሱብሓነሁ ወተዓላ ነፃ ያደርጋቸዋል አለ። ለዚህ ምን አለ? فلذلك صار اليوم الذي يليه عيد لجميع المسلمين። ለዚያ ነው አላህ Subhanahu Wa Ta'ala ከዚያ ከዓረፋ ቀን ቀጥሎ የዒዱ ቀን ማለት ነው የእርዱ ቀን ዒድ አደረገው አላህ። ለማን? ሐጅ ላይ ለቆሙት ብቻ አይደለም፣ ለሁሉም ሙስሊሞች ዒድ አደረገው። ምክንያቱም ከወንጀላቸው ሁሉ የሚምርበት ዘጠነኛው ቀን ይምራቸዋል፣ ፈዳኢል ትሩፋት አለ። ከዚያ በኋላ የዒዱ ቀን ለሁላቸውም ዒድ አደረገው። ስለዚህ ዒዱ ለሁሉም ዒድ እንደሆነ ሁሉ የአረፋ ቀን ልክ እንደዚሁ አላህ ከእሳት ነፃ የሚያደርገው የሑጃጆችን ብቻ አይደለም ለሌላውም ነው እያለ ነው። ሐቂቃ ትልቅ ነገር። ስለዚህ ዱዓ ማድረግ ዱዓ ተቀባይነት ያለበት ነው። ነቢይ ዓለይሂ ሰላም በሐዲታቸው ኸይሩ ዱዓ ዱዓኡ የውም ዓረፋ፣ ከዱዓዎች ሁሉ በላጭ ዱዓ ኸይር በላጭ ነው የዓረፋ ቀን ዱዓ ነው አሉ። وخير ما قلت أنا والنبيون من قبلي لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير። حديث حسن رواه الترمذي። ከዱዓ ሁሉ የዓረፋ ቀን ነው። እኔም ሆነ ከኔ በፊት የነበሩ ነቢያቶች ያ አላህ ካልነው በላጩ لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير የሚለው ይሄ ከሊመቱ ተውሂድ ነው አሉ። ይሄ ራሱ ዱዓ ነው፣ ዚክር ነው፣ ግን ዱዓ አዘል ነው። لأن دعاء المسألة ودعاء يعني دعاء المسألة ودعاء العبادة ሁለት አይነት ነው ዱዓ። ዱዓ المسألة يا رب ይሄን ይሄን ስጠኝ የምትለው፣ ሌላ ዱዓ المسألة ዒባዳ ማንኛውም የምትፈጽመው ዚክር፣ ቲላወቱል ቁርአን፣ الصلاة ሁሉም يعني ዱዓን እንለዋለን። ምክንያቱም አላህ Subhanahu Wa Ta'ala መልካም ከጅለህ ነው፣ ከአላህ ጥሩ ነገር ፈልገህ ነው ያን የምታደርገው። ስለዚህ ይህን ማብዛት لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير። እንዲሁ ደግሞ ጠቅለል ያሉ ዱዓዎችን መሰለን ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار፣ ይሄን መደጋገም ምክንያቱም ጠቅላይ ነው። የዱንያም የአኺራ መልካም ስጠን ነው። አንተ የምታስበው ሌሎች ማታውቀው ብዙ መልካም አለ፣ ያን ሁሉ ያካተተ ይሆናል ማለት ነው። ስለዚህ يوم عرفة أفضل من غيره ከሌላ ቀን ከሚደረገው ዱዓ በላጭ ነው ይላል እብኑ ዐብድልበር ማለት ነው። وفي ذلك دليل على فضل يوم عرفة على غيره ይላል። وفي فضل يوم عرفة دليل على للأيام بعضها فضلا على بعض. وفي حديث أيضا دليل على أن دعاء يوم عرفة مجاب ይላል እብኑ ዐብድልበር ምን ይላል? ይህ ሐዲስ ይጠቁማል ይላል የዓረፋ ቀን ዱዓ አላህ ኩለሁ ሁሉም ዱዓ አላህ እሺ ይላል። من الأغلب ማለት በአብዛኛው ጊዜ አላህ Subhanahu Wa Ta'ala የዚህን ቀን ዱዓ አላህ እሺ የሚለው። ሱብሃንአላህ ሰለፎች እኮ ለዛሬ ቀን ዱዓ ይዘጋጁ ነበር። ሐጃቸውን ለዛሬ ቀን አላህ የሚለምኑበትን ነገር ያዘጋጁ ነበር። ሐታ የሚለምኑበት ዱዓ መርጠው ሐጃቸውን አዘጋጅተው የዛሬን ቀን በጉጉት ይጠብቁ ነበር። ከነሱ መካከል ስንት ዓመት 40 ዓመት ተቅሪበን እንደዛ 40 ዓመት ይሄን ያክል ዓመት ምን ጌታን አላህ Subhanahu Wa Ta'ala ለምን ነበር። አረፋ ቀን ዓመቱ ሳይመጣ የለመንኩት ነገር ልክ እንደ ጎህ ፍልቅቅ ብሎ በግልጽ አየው ነበር፣ ይደርስ ዱዓ አላህ Subhanahu Wa Ta'ala እሺ ይለኝ ነበር እስከ ማለት ደርሰዋል ማለት ሰለፎቻችን። ስለዚህ ይሄን ቀን እንጠቀምበት መልካም። እስቲ ለአንድ ቀን ጨከን እንበል፣ የተለያዩ ነገራቶች እንተው፣ የተለያዩ ነገራቶች ትርፍ ነገራቶች እንቀንስ። ከዚያ ይሄን ቀን እንጠቀምበት፣ ወንጀላችን እናስምር፣ የጀነት ከሚባሉት ሰዎች እንሁን። እስቲ ዒባዳ እናብዛ፣ ዚክር እናብዛ። ተክቢራ በጣም ተወዳጅ ነው። ተክቢራ እንበል። በቃ ምላሳችን ዛሬ ሰውነት አካላችን ሁሉ በዒባዳ ውጥር እናድርገው፣ ውጥር እናድርገው። አላህ Subhanahu Wa Ta'ala መልካም ስራቸው ከሚቀበላቸው ለመልካም ደግሞ ለኸይር ከሚወፍቃቸው አላህ ያድርገን። አላህ በሰማነው የምንጠቀም ያድርገን። ወሰለላሁ ዐላ ነቢና ሙሐመድ ወዐላ አሊሂ ወአስሐቢሂ አጅማዒን።